ናሆም መጽሐፍ 1 ቁጥር 15፣ እነሆ የምስራችን የሚያመጣ ሰላምንም የሚያወራ ሰው እግር በተራሮች ላይ ነው። ይሁዳ ሆይ፣ አጥፊው ፈጽሞ ጠፍቷልና ከእንግዲህም ወዲህ በአንተ ዘንድ አያልፍምና ዓመት በዓሎችን አድርግ፣ ስለቶችን ክፈል። ይሁዳ በብዙ ጭንቀት ውስጥ ነው። ለጠላት ተላልፎ የተሰጠበት፣ በብዙ መከራ ውስጥ ጠላት የቀጠቀጠው፣ ኃጢአቱ የቀጠቀጠው፣ በደሉ የቀጠቀጠው፣ መተላለፉ የቀጠቀጠው ኃይለኛ ችግር ውስጥ ነበር ያለው ይሁዳ። ብሎም እስራኤል ኃይለኛ ችግር ውስጥ ነበር ማለት ነው። ግን የመጀመሪያው ነገር በሰቆቃ ይኖር ነበር ይሁዳ። ተሳቆ ነበር የሚሆነው። ካሁን ካሁን ጠላት መጣብኝ፣ አሁንም እንደዚህ ይሆንብኛል ብሎ በሰቆቃ ውስጥ ይኖር ነበረ። ምንድን ነው የሚቀጥለው ደግሞ መከራዬ፣ ደግሞ የሚቀጥለው ችግሬ ምንድን ነው? በምን ውስጥ ነው ደግሞ የማልፈው? ደግሞ ምን ሊሆንብኝ ነው የሚለው በብዙ ችግር ውስጥ የነበረበት ሰዓት ነው። መጽሐፍ ምን ብሎ ይናገራል? የመጀመሪያውን ነገር የሚናገረው ነገር በጣም የሚገርማችሁ ነገር ይሁዳ መንገድ ያጣበት ጊዜ ነበረ። መውጫ ያጣበት ጊዜ ነበረ። Exit የሚፈልግበት ጊዜ ነበረ። ከመከራው ከችግሩ ምንም መሆን የሚፈልግበት ጊዜ ነው። መውጫ የሚፈልግበት ጊዜ ነበረ። ቀዳዳ የሚፈልግበት ጊዜ ነበረ። ለዚህ ነው መጽሐፉን ስትመለከቱት ማለት ነው እግዚአብሔር በወጀብና በአውሎ ንፋስ መካከል መንገድ አለ ብሎ ሲጀምር ከላይ ማለት ነው። መንገድ አለው የሚለው ለዚህ ነው። ልክ ነው። ወጀብ ነው፣ ብዙዎችን ጠርጎ ይሄዳል። ልክ ነው። ወጀብ ነው፣ ቤትን ያፈርሳል። ወጀብ ነው፣ አንተን ይዞ ነገርህን ይዞ ሊሄድ የሚችል ወጀብ አለ። ግን ልብ በል ይሁዳ ሆይ፣ በወጀብና በአውሎ ንፋስ መካከል እግዚአብሔር ምን አለው ብሎ ይናገራል? መንገድ አለው ይላል። ዛሬም ወጀብ ውስጥ ያላችሁ አለ፣ ግራ መጋባት ውስጥ ያላችሁ አለ። እግዚአብሔር እንደዚህ ይላል፣ በወጀብና በአውሎ ንፋስ መካከል መንገድ አለኝ። መሄድ ባቃታችሁ በደከማችሁ ነገር ላይ እግዚአብሔር መንገድ ይሰራላችኋል፣ ያሻግራችኋል። የብዙዎችን ቤት ያፈረሰ ያንተን ቤት አያፈርስም። አንተን ማጥፋት አይችልም። ምክንያቱም ከፊት ለፊት እግዚአብሔር እንደ ኃይለኛ እንደ ጨካኝ እግዚአብሔር ከፊት ይወጣል። እግዚአብሔር መንገድ ያዘጋጃል። መንገድ በጠፋበት፣ አውሎ ንፋስ በሞላበት፣ ጭንቅ በሆነበት ሰዓት፣ መንገድ ሁሉ ግራ በገባበት ሰዓት፣ ግን ይሁዳ exit በሚፈልግበት ሰዓት፣ ማምለጫ በሚፈልግበት ሰዓት እግዚአብሔር ተገለጠና በቃ ለይሁዳ ቀንቻለሁ አለ። በቃ ለልጆቼ ቀንቻለሁ፣ ለሕዝቤ ቀንቻለሁ አለና ሲነግረው እኔ እኮ እግዚአብሔር ነኝ ካለ በኋላ በወጀብና በአውሎ ንፋስ መካከል መንገድ አለኝ። ሰው መሻገር በማይችልበት፣ ሰው ማምለጥ በማይችልበት ሰዓት እኔ ግን ማምለጫ እሰራልሃለሁ፣ አሻገርሃለሁ፣ መንገድ እሰራልሃለሁ አለ ጌታ። ዛሬ good news አለኝ። እግዚአብሔር በወጀብና በአውሎ ነፋስ መካከል መንገድ አለው። ለብዙዎች ተዘግቷል፣ ለአንተ ግን ክፍት ነው። ለብዙዎች ዝግ ነው፣ ነገር ግን ለአንተ ክፍት ነው። ወጀቡ ያለ፣ ማዕበሉ ያለ፣ ነገር ግን ያራምድሃል። ሞት እያለ እንዳይነካ ማስጠንቀቂያ ይሰጠዋል። ጠላት እያለው ልጄን ትነካትና ዋ ይለዋል። ከዛ ወረድ ብሎ ለይሁዳ ሲናገር እንደዚህ ብሎ ይናገራል። መንገድ እሰራልሃለሁ አለ። መንገድ የጠፋባችሁ አላችሁ፣ ግራ የገባችሁ አላችሁ፣ ማምለጫ የጠፋባችሁ ሰዎች አላችሁ፣ ግር ያላችሁ ሰዎች አላችሁ። እግዚአብሔር እኮ መንገድን መስራት ይችላል። ማምለጫችን እኮ ነው እሱ። የቆሬ ልጆች እንደተናገሩት መዝሙር 46 ላይ እንዳሉት አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች እየተነቀሉ ወደ ባህር ጥልቅ ቢገቡ እኛ አንፈራም። ለምን ስትሏቸው አምላካችን መጠጊያችን ነው፣ ደግሞ ኃይላችን ነው። ባገኘን በታላቅ መከራ ረዳታችን ነው። ያገኘሽ መከራ አለ፣ ያገኘሽ ጭንቅ አለ፣ ግራ ያጋባ ነገር አለ። እግዚአብሔር ማምለጫችን ነው፣ አለታችን ነው፣ ረዳታችን ነው። ለዚህ ነው ይሁዳ እንደዚህ አለው፣ በወጀብና በአውሎ ንፋስ መካከል እግዚአብሔር እኮ መንገድ አለው አለው ነቢዩ። ስቅቅ ብሎ ለሚኖር ይሁዳ፣ ስቅቅ ለሚለው እስራኤል፣ ስቅቅ ለሚለው ሕዝቡ እና ከመከራው የተነሳ እንደ ዱላ ቅብብልሽ አንድ ሲለው አንዱ መከራ ሲቀበለው፣ አንዱ ሲለው አንዱ መከራ የሚቀበለውን ይሁዳ ስቅቅ ብሎ ተሳቋል። ለምዷላ መከራ፣ ለምዷላ ጭንገፋ፣ ለምዷላ ችግር። አሁንስ ደግሞ ምን ሊመጣብኝ ነው በሚልበት ሰዓት እግዚአብሔርን ፈልጎ ሲጮህ እግዚአብሔር እንደዚህ አለው፣ የምስራች ከፊታችሁ አለ አለ። Good news ከፊታችሁ አለ አለ። እንባችሁን አብሳለሁ አለ። አሁን ሰቆቃ አይደለም የሚገጥምህ፣ እንደ ትላንትናው መከራ በመከራ ላይ አይገጥምህም፣ ጭንገፋ በጭንገፋ አይሆንም። ነገር ግን መልካም ዜና ከፊትህ አለ አለ ጌታ። የምስራች መጥተው የሚነግሩ እግሮች ወደ አንተ አፈጥናለሁ አለ። ስለዚህ ቁጥር 15 ላይ እንደዚህ ይላል፣ እነሆ የምስራችን የሚያመጣ ሰላምንም የሚያወራ ሰው እግር በተራሮች ላይ ነው። የሆነ የተዘጋጀ ነገር አለ አለ። ምን የሚል? የምስራች ላንቺ የሚነግርሽ፣ የምስራች ሊያመጣልሽ እግሮችን አዘጋጅቻለሁ አለ። መልአኬን አዘጋጅቻለሁ አለ። Messenger አለኝ አለ። መልእክተኛ አለኝ አለ። በተራሮች ላይ ታውቃለህ፣ በከፍታ ላይ ባስጨነቀ ላይ ቆሞ፣ በተራራ ላይ ቆሞ፣ ባስጨነቀ ላይ ቆሞ የምስራች የሚነግርህ አንድ መልእክተኛ ልካለሁ አለ። ተራራህን ረግጦት ማለት ነው። ከፍታውን ረግጦት ማለት ነው። ያስጨነቀሽን ረግጦ ምን የሚናገር ሰው አለ? የምስራች የሚናገር ልልክ ነው አለ። ሰላምን የሚያወራ፣ እንደ ትላንትናው መከራ በመከራ ላይ አይመጣብሽም አለ። ችግር በችግር ላይ አይመጣብሽም። አሁን ግን ከፊትሽ ያለው ይሄ ነው አለ። ምን አለ? ሃሌሉያ፣ የምስራች። ስለዚህ በዚህ ዓመት ላይ ስቅቅ ያላችሁ፣ ግራ የገባችሁ፣ ምስጢራችሁ በልባችሁ ያፈናችሁ፣ እያዘናችሁ ያላችሁ እግዚአብሔር good news አለኝ ይላል። መልካም ዜና አለኝ አለ። አንተ እኔ እኮ በማለዳ እኮ ሌሊት ላይ እየጸለይኩ የተናገረኝ ነው ጌታ እኮ። የሚገርም እኮ ነገር ነው። እየጸለይኩ እየጸለይኩ እያለ የእግዚአብሔር መንፈስ ሃሌሉያ አትፍሩ አለ የኔ ጌታ። አትሳቀቁ ልጆቼ አለ። እየተሳቀቃችሁ መኖር ያበቃል አለ። ሃሌሉያ፣ አዎ ያበቃል አለ ጌታ። ለምን ሲል አሁን በተራሮች ላይ የቆሙ የምን አሉ? ሰላምን የሚያወሩ እግሮች ነው ወደ አንቺ የሚመጡት አለ። ወደ አንተ የሚመጡት ሰላምን የሚያወሩ ናቸው። Good news የያዙ ነው። ያስጨነቀህን ተራራ ረግጦ ማለት ነው የሚናገሩ፣ በተራራ ላይ የረገጡ እግሮች የምስራችን የሚናገሩ ከፊት አሉ አለ የኔ ጌታ። ለሚያምን ሰው የምስራች ከፊት አለ። ለሚያምን ሰው good news ከፊቱ አለ። መልካም ዜና ከፊት አለ። መልካም ዜና አለ። እግዚአብሔር የሰቆቃ ጊዜ አበቃ ይላል ጌታ። የሰቆቃ ጊዜ አበቃ ይላል። እየተሳቀክ የምትኖረው በጤና ተሳቀ፣ በኑሮ ተሳቀ፣ በአገልግሎት ተሳቀ፣ በትዳር ተሳቀ፣ በሁሉ ነገር ተሳቀ። እግዚአብሔር እንደዚህ ይላል፣ በቃ አበቃ ይላል ጌታ። ረገጥ አድርግና በቃ በለው እስቲ፣ ጩና በቃ በለው እስቲ፣ Stop በለው እስቲ። ማና ማሲታራቲጋ በኢየሱስ ስም በል እስቲ፣ በቃ በለው እስቲ፣ በቃ በለው እስቲ። አንድ ስትለው አንዱ አደከመ አይደለ? አንድ ስትለው አንዱ አደከመ አይደለ? ያስኩ ስትለው ከእጅ ይወጣል አይደለ እንዴ? እስቲ ጮና በቃ በለው እስቲ፣ Stop በለው እስቲ። አሁን ግን ቀጣዩ ወደ አንቺ የሚመጣው የመጀመሪያው መንገድ ነው። የመጀመሪያው መንገድ ነው። ልክ ነው። ወጀብ በዝቷል። ወጀቡ ሳይጠፋ ነገር ግን እግዚአብሔር በወጀቡ መካከል ያስመልጥሻል፣ Exit ይሰጥሻል። ደግሞ ወደማያዩሽ ትሄጃለሽ። ክብር ወደ ሞላበት ትሄጃለሽ። ደስታ ወደ ሞላበት ትሄጃለሽ። እግዚአብሔር ወዳየልሽ ተስፋ ትደርሻለሽ። ተራራው ላይ ትቆሚያለሽ። አንቺም እንደ ሰው ትዘምሪያለሽ። እንደ ሰው በእውነት ታመሰግኛለሽ። ልብሽ እያጉረመረመ በሰው ፊት የውሸት ፈገግታ ፈገግ እያልሽ አትኖሪም። በዚህ አዲስ ዓመት የምስራች ይመጣል። የሆነ ላንቺ የተዘጋጀ exit door አለ። የተዘጋጀ ለአንተ exit door አለ። ሁለተኛው ይመጣል የሚባለው እንዳልኳችሁ ሁለተኛው የምስራች ነው። ለዛውም ተራራውን የረገጠ እግሮች፣ ሰላምን የሚያወራ አፍ፣ የምስራች የሚናገር። አሁን የሚቀጥለው ጊዜ ወደኛ የሚመጣው ችግር አይደለም፣ መከራ አይደለም፣ ጭንገፋ አይደለም። ነገር ግን የምስራች ይመጣል። Expectation በጣም ወሳኝ ነው። በመጽሐፍ ቅዱስ ላይ መጠበቅ ታውቃለህ። ጌታውን የሚጠብቅ ይከብራል ይላል። በለሷን የጠበቀ ምን ያደርጋል ይላል? ፍሬዋን ይበላል ይላል። እጠብቃለሁ በል እስቲ፣ እየጠበቅኩ ነው በል እስቲ። ስለዚህ የምስራች ከያዙ እግሮች ጋር ትገናኛለህ። የሆነ ብቻ እኔ አለቅም፣ የሆነ የምስራች ከፊት አለ። የሆነ የምስራች ከፊታቸው አለ። በዚህ በቴሌቪዥን የሚመለከት፣ ቀጥታ ስርጭት የሚመለከቱ ሰዎች ይሁላችሁ መልእክት አለኝ። የምስራች ከፊታቸው አለ። ጌታን የምትጠብቁ፣ expect የምታደርጉ፣ ሰውን ሳይሆን እሱን የምትጠብቁ፣ እሱን የምትተማመኑ፣ በጸሎት የምትጠብቁ፣ ጌታን የምታምኑ፣ በስሙን የምትጓደዱ፣ እግዚአብሔር እንደዚህ ይላል፣ good news ከፊት አለ። መልካም ዜና ከፊት አለ። ስለምንድን ነው እየተሳቀክ ያለው? መልካም ዜና ከፊት አለ ይላል ጌታ። Good news ከፊት አለ ይላል ጌታ። የምስራች አለ ለአንቺ ይላል። ለአንተ የምስራች አለ ይላል ጌታ። ወንድሜ ሞቅ ብሎኛል የምናገረው ከሰማይ ሰምቼ ሰምቼ ነው፣ ሰምቼ ነው። እነ ጴጥሮስ ሲናገሩ ሞቅ ያላቸው መሰላቸው። መንፈስ ቅዱስ ወርዶባቸው ነበርና የሚናገሩት ሞቅ ያላቸው መሰላቸው። እንደዚህ ያለው በቃ እ ሞቋቸው ህዝቡን የሚያሞቁት መሰላቸው። No, no፣ ጉሽ ጠላም ጠጥተን አይደለም፣ መጠጥም ወይንም ጠጥተን አይደለም አሉ። ነገር ግን መንፈስ ጠጥተናል አለ። ድምፅ ሰምተናል አሉ። ያየነው ግርማ አለ አሉ። የተመለከትነው ነገር አለ አለ። ስለዚህ ከፊት የምስራች አለ። እየተናገርኩ ነው። የምስራች አለ። የምስራች አለ። እግዚአብሔር የሚናገረው ይሄን ነው። ከፊት የምስራች አለ። በተሰቀቃችሁበት ነገር፣ ግራ በገባችሁ ነገር ላይ እግዚአብሔር መንገድ አለው። በወጀብና በአውሎ ንፋስ መካከል እግዚአብሔር መንገድ አለው። የትም ቦታ ሆነህ ልትሰማኝ ትችላለህ። በቴሌቪዥን ሊሆን ይችላል፣ በ social media ልትሰማኝ ትችላለህ። መንገድ አለው። መንገድ በጠፋብህ፣ ግራ የገባችሁ፣ ወጀብ አውሎ ንፋስ ግራ ያጋባችሁ፣ ሰው ግራ ያጋባችሁ፣ በጌታ በኢየሱስ ክርስቶስም እግዚአብሔር እንደዚህ አለ፣ መንገድ አለኝ አለ። መንገድ አለኝ አለ። በወጀብና በአውሎ ንፋስ መካከል እግዚአብሔር መንገድ አለው። Exit door ላንተ ይሰጥሃል። የማምለጫ አለት ነው። ያስመልጥሃል፣ ያስመልጥሻል። ካናዳ አገር ላይ ማለት ነው ረጅም ፎቅ ላይ ነበረ ያረፍኩት። እያገለገልኩ እያነበብኩ ነበር፣ መጽሐፍ ቅዱስ እያነበብኩ እያለ ማለት ነው ድንገት ማለት ነው አንተ ድንገት ማለት ነው alarm ጮኸ ማለት ነው። Alarm ኡ የጮኸ ምንድን ነው? Fire ነው። በቃ የሆነ አደጋ አለ የሚል ነው። አደጋ አለ ሲባል በቃ በሩን ሲያንኳኩ የኔንም በር አንድ ነጭ ደበደበችው ማለት ነው። እየደበደበ "Fire, fire, come out, fire" እያለች በቃ የሁሉም ይደበደባል። የኔንም ከ alarm ውጪ ሌላ alarm ደግሞ መጣ ማለት ነው። ሁላችን ምን መፈለግ ጀመረ መሰለ? እኔ ስንተኛ ፎቅ መሰሉ? በጣም ትልቅ ፎቅ ላይ ነው ያለሁት። ምን ፈለግን? Exit door ታውቃለህ? Exit door accident ሲመጣ ማለት ነው። ድንገተኛ accident ሲመጣ ማለት ነው። Exit door የሚባል አለ። Fire in case ከተነሳ elevator ኡ እንዳትጠቀሙ ይላል ጽሁፍ ራሱ፣ እንዳትጠቀሙ ይላል። ምን ነው መጠቀም ያለበት? መጠቀም ያለበት ነጮቹ ቆመው ማለት ነው እንደዚህ ያሉ በዚህ ጋር በዚህ ጋር exit ምንድን ነው? የማምለጫ ምንድን ነው? መውጫ ነው። ከትልቅ ሆቴል ነው። ከሆቴሉ በስተጀርባ ነው የሚያስወጣ ማለት ነው። በቃ እሱን ቶሎ fire አይነካውም። ሌላው ሲቀጣጠል አንተ ታመልጥበታለህ ማለት ነው። ለአንድ ሰው exit door ይሰጠዋል። ማምለጫ አለ። ከገባህበት ነገር ያስመልጥሃል፣ ያስመልጥሃል። ከፈራኸው ከደነገጥከው ነገር የሚያስመልጥ exit door ይሰጥሃል። ኢየሱስ ይባላል። His name is Jesus. His name is Jesus. እሱ ነው በራችን፣ ማምለጫችን ነው። ወደ ህይወት የገባ ነው፣ ወደ ሰማይ የገባው ነው በእሱ ነው። ከገባንበት ችግርም የምናመልጠው በስሙ ነው፣ በእርሱ ነው። ጩሁና አመለጥኩ በል እስቲ። ሶስተኛው እንደዚህ ነው የሚለው መጽሐፍ ቅዱስ፣ ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲህ በአንተ ዘንድ አያልፍምና ዓመት በዓሎችን አድርግ፣ ስለትህን ክፈል ብሎ ይናገራል። ከፊት ለፊታችሁ የምትጠብቁት መልካም ነገር ሳይሆን የሚያሳቃችሁ ከባድ ችግር ካለ ዛሬ እየነገርኳችሁ ነው። እግዚአብሔር እንደዚህ አጥፊው ጠፍተዋል። ለይሁዳ ለሚሳቀቅበት ጠላት መጥቶ ይወረኛል፣ ድጋሚ ይይዘኛል፣ ድጋሚ ያስገብረኛል፣ ድጋሚ ችግር ውስጥ እገባለሁ ለሚለው ይሁዳ አለው፣ ይሁዳ ሆይ አለው፣ አጥፊው ጠፍቷል አለ። አጥፊው ጠፍቷል አለ። ከቶ ከዚህ በኋላ አጥፊው ጠፍቷል፣ ፈጽሞ ጠፍቷል። ከእንግዲህ ወዲህ በአንተ ዘንድ ፈጽሞ አያልፍም አለ። ከዚህ በፊት ያየኸው መከራ ድጋሚ አትመለከተውም አለ። እነዚህ የምታዩዋቸውን ግብፃውያን ከዛሬ ጀምሮ ለዘላለም አታዩዋቸውም እንዳለ ምን አለ? ፈጽሞ በአንተ ዘንድ ከዚህ በኋላ አያልፍም። አጥፊው ምን ብሏል? ጠፍቷል። በለው እስቲ አጥፊው ምን ብሏል? አጥፊው ምን ብሏል? ስለዚህ እንደዚህ አለ፣ ዓመት በዓሎችን አድርግ፣ ስለትህን ክፈል። አሁን ማድረግ ያለብህ ጌታ ሆይ ከዚህ ካዳንከኝ ብለህ የተሳልከው ስለት፣ እግዚአብሔር ሆይ ከዚህ ካወጣኸኝ፣ እንዲህ ብታደርግልኝ፣ ከዚህ ሁሉ ነገር ጌታ ሆይ ብታድነኝ ይሄን አደርጋለሁ ያልከውን እንዳትረሳ። ስለትህን ምን በል? ክፈል። ደግሞ ማለት ነው እንደው ብታደርግልኝ ምስጋና ደግሞ አዘጋጃለሁ። የምስጋና ጊዜ አድርጌ ጎረቤቶቼን ጠርቼ church ላይ አድርጌ እመሰክራለሁ ያልከውን ምስጋናን እንዳትረሳ። በዓላትን አድርግ፣ ምስጋና አድርግ፣ አስቀድም አድርግ። የኔ አፍ ተናግሯል። እኔ እግዚአብሔር ነኝ፣ ያለና የነበረ፣ አልፋ ኦሜጋ፣ መጀመሪያና መጨረሻ፣ የ universe ፈጣሪ እንዳትረሳ አለው። ሁለት ነገር፣ አንድ በዓላቶችን አድርግ አለው፣ ምስጋና አድርግልኝ አለው። ቀጥለህ ደግሞ አለ እንደዚህ አድርግልኝ አለ፣ ስለትህን ክፈል አለው። ተደብቀህ ማንም በሌለበት እያለቀስክ ብታደርግልኝ እንደዚህ አደርጋለሁ ብለህ የተናገርከውን እንደገና ደግሞ እንዲህ እንዲህ እመሰክራለሁ ያልከውን የአፍህን ስለት አድርግ አለው። ምክንያቱም ልፈጽመው ነው አለ። እግዚአብሔር ይፈጽመዋል። አረ ሊፈጽመው ነው።
አረ ሊያደርገው ነው። ተዘጋጅ አለው። ለመሳቀቅ ሳይሆን የምትዘጋጀው ለምስጋና ተዘጋጅ አለው። ስለት ለመክፈል ተዘጋጅ አለው። ይህ ነው የኔ message። በቃ ጌታ ምን ብሎ ተናገረኝ? ይሄን የነገረኝ በቃ ይሄን ነው በቃ የነገረኝ። አንደኛ ግራ የገባው ይሁዳ፣ ግራ የገባው እስራኤል፣ ጭንቀት ውስጥ ያለው ገና ከማረፉ ግራ የገባውን እስራኤል ምን ብሎ ተናገረው አለ። በቃ በወጀብና በአውሎ ነፋስ መካከል አለው መንገድ አለኝ እኔ አለ። Exit door እሰጥሃለሁ አለ። ቀጥሎ ደግሞ የምስራች የሚናገሩ እግሮች በተራራ ላይ ናቸው። ሰላምን ነው የሚያወሩት። አሁን ሰቆቃ አትሰማም አለ። ሰላምን አለ። ሶስተኛስ አጥፊው ምን ብሏል? ጠፍቷል። በል እስቲ አጥፊው ምን ብሏል? ጠፍቷል። አጥፊው ምን ብሏል? ጠፍቷል። ፈጽሞ በሰፈር አልፍም፣ አንተ ጋር አልፍም አለ። የተናገረው እሱ እኮ ነው። አልፋ ነው፣ ኦሜጋ ነው፣ ፊተኛ ነው፣ ኋለኛ ነው። ጨረስኩ መልእክቴ።